يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
وعليكم السلام. أعوذ بالله من الشيطان الرجيم. ثم أنزل عليكم من بعد الغم أمنة نعاسا يغشى طائفة منكم وطائفة قد أهمتهم أنفسهم يظنون بالله غير الحق ظن الجاهلية يقولون هل لنا من الأمر من شيء قل إن الأمر كله لله يخفون في أنفسهم ما لا يبدون لك يقولون لو كان لنا من الأمر شيء ما قتلنا هاهنا قل لو كنتم في بيوتكم لبرز الذين كتب عليهم القتل إلى مضاجعهم وليبتلي الله ما في صدوركم وليمحص ما في قلوبكم والله عليم بذات الصدور.
እንግዲህ መጀመሪያ ያው የረሱሉን አምር በመተዋቸው ጭንቀት በጭንቀት ላይ እንተርፍ ይሆን እናልቅ ይሆን የዛሬው ምን አይነት መከራ ነው የሚለው ያ ሁሉ አለፈና አላህ ሙቀሊበል ኡሙር የሆነ ጌታ ደግሞ ወዲያውኑ በቃ ገለበጠውና ثم أنزل عليكم من بعد الغم ከዛ ከጭንቀት በኋላ አላህ በእነሱ ቀልብ ላይ ምን እንዲሰፍር አደረገው? አላህ አማን መጣ። ثم أنزل عليكم من بعد الغم نعاسا ማለት እንግልጃ እንቅልፍ። ያ ኑዓስ በምን መጣ? لأجل الأمن ከመረጋጋታቸው የተነሳ እዛ ላይ አቡ ጦልሓ እንደሚያወሩት ምን ይላሉ? እንዲያውም እዛ ተሰልፈን እያለን በመካከል እንቅልፍ ይዘንና ሰይፉ ከእጃችን ይረግፋል አሉ። እናነሳዋለን ደግሞ ይወርቃል አሉ። ሰው ጦርነት ላይ ሆኖ እንኳን እንቅልፍና ድካም አይሰማም ነበርኩ። የመዝናታቸውና ቀልባቸው አምን የመሞላቱ ጋያ ይህን ያህል ሆነ። ወዲያው ነው እንግዲህ ቀልባቸው በአምን ተሞላ፣ ሰላም ሆነ። ያ ሁሉ ጭንቀት ሄደ። ጦርነት ላይ እንቅልፍ መምጣት ይሄ ኒዕመቱ ሚነላህ ነው። ቀልቡ ሰውየው ሰኪና አላህ ሲሰጠው የሰኪና ምልክት ነው። ሶላት ላይ እንቅልፍ መምጣት የበላእ ምልክት ነው። ይሄ አላህ ሲጣላው ነው ይላሉ። ለምን ሶላት ላይ ነቅተህ የምትለውን አቀህ ነበር የሚሰገደው። ጦርነት ላይ ደግሞ እንቅልፍ ቢለምኑትም የሚመጣ ጉዳይ አይደለም እኮ። እንኳን እንቅልፍ ዲካም፣ ምን ልጅ ሚስት እንኳ ትዝ አይለውም። እወጣለሁ አልወጣም ነበርና ወዲያውኑ ከዛ የተነሳ አምን መጣ። አላህ ያ ጭንቀት ያ ሽብር ተወገደና ثم أنزل عليكم من بعد الغم نعاسا ነው። ይሽኛይቱ لأجل الأمن ነው። ወይም ثم أنزل عليكم من بعد الغم أمنة ላለው نعاسا ምን ይሆናል? በደል። ያ አማኑ ማለት ምንድነው? እንቅልፍ እንግልጃ እስከሚይዛችሁ ድረስ ጦርነት ላይ ሆናችሁ እንኳን እንገደላለን ብለው ሊያስቡ እንኳን እንቆረጣለን ብለው ሊያስቡ ሰላም ሆኑ። ቀልባቸው በጀግንነት ተሞላ። በቃ ጭራሽ እነዛን እንደ ጠላትም አልቆጠሯቸው። የግሻ ጧኢፈቱ ሚንኩም ከእናንተ ውስጥ ሙእሚኖቹን የእንቅልፍ በእነሱ ላይ ሲሸፍናቸው ሲወርቅባቸው ሲይዛቸው ደግሞ ወጧኢፈቱን እነዛ ሙናፊቆቹም አሉ አይደለም፣ ከዛው መካከል የተወሰነው ቡድን ደግሞ ቀድ አሐመቱም አንፉሱሁም ራስ ሌላ ምንም የሚያሳስባቸው ዲን ጠፋ፣ ነብዩ ተገደሉ፣ ሶሃባው አለቀ፣ ምን ይሆናል አይደለም፣ ብቻ ራሳቸው ብቻ የዙኑነ ቢላህ ገይረል ሐቅ በአላህ ላይ ያላቸው ግምት በጣም ለአላህ ሊሰጥ የማይችል ظነ ልጃሂልያ ማለት የአላህን ማንነት የማያቅ የመሀይማንን አስተሳሰብ እያሰቡ ይላል። እንደው የነቢይን መልእክት ያላገኘ ይሄ የጨለማ ዘመን የነበሩ ሰዎች በአላህ ላይ አላህ መርዳት እንደማይችል፣ አላህ ምንም ማድረግ እንደማይችል፣ አላህ ሙእሚኖችን አጥፍቶ ለኩፋሮች ድል እንደሚሰጥ የተለያየ سوء الظن በ خالق السماوات والأرض እስከሚያስቡ ድረስ يظنون بالله غير الحق ማለት ظن الجاهلية የአላህን የ خالق السماوات والأرض ን ባህሪ ያወቀ ሰው በሙእሚኖች ላይ እንኳ ሙሲባ ቢደርስ አላህ ኩፍርን ሊረዳ أهل الباطل ን የበላይ አድርጎ أهل الحق ን ሊያከስረው ነው ብሎ ሳይሆን ይሄ ፈተና ነው፣ የራሱ ሚስጥር አለው። በቃ ይሄን አላህ ያደረገበት ለእኔ ቀጥታ ባይገባኝ እንኳ ለነስር ነው፣ ፈትሕ አለው፣ ተዑስሩ በኋላ ዩስር ይመጣል ነው እንጂ የሚለው አላህ ዲንን ሊያጠፋው ነው፣ ነቢይን ሊያከስረው ነው፣ ሽርክን ሊረዳው ነው፣ ሙሽሪኮችን ሊያከብር ነው፣ የበላይ ሊያደርግ ነው ብሎ በጭራሽ አያምንም። ስለዚህ يقولون ብለው ይላሉ هل لنا من الأمر من شيء ይላል። ይህን እርዳታ የሚባል ነገር እንደው ለእኛ ይኖረናል? ኧረ የለም። እንረዳለን ብላችሁ ነው? በፊትኑ ሰምተዋል። ነስሩ የሙእሚኖች ነው፣ የበላይነቱ ሁዶ ሁዶ የእኛ ነው ብሏቸው ነበርና ረሱሉም يقولون هل لنا من الأمر من شيء፣ ይሄ እንደው መርዳት የሚባል ነገር ይኖራል? አይ ኧረ የለም፣ አልተረዳን፣ አልቆልናል። ምንም ሙሐመድም ሶሃቦቹም በቃ አልቆላቸዋል ይላሉ። ከዛ በኋላ አላህ ምን አለ? قل إن الأمر፣ ይሄ ነስር أمر አሁን እዚህ ላይ ነስር ነው የተፈለገበትና ነው። قل ብለህ በላቸው إن الأمر እርዳታ كله لله ለ خالق السماوات والأرض። ነስር የአላህ ከሆነ ነስሩን ያለ ማን ነው የሚሰጠው? ለ أهل الحق እኮ ነው አይደል? ነስሩ በሌላ እጅ ቢሆን ኑሮ ቀምተው ለኩፋሮች ለነዛ ለአህለል ባጢሎች ያደርጉት ነበር። አረ በጭራሽ። አሁንም قل لله الشفاعة جميعا እንዳለው ሸፋዓ በአላህ ነው ማለት አላህ ይሸመግላል ማለት አይደለም። አላህ ለፈለገው ይሰጠዋል ሸፋዓን እንደተባለው በአጠቃላይ እርዳታ የበላይነት መስጠትም የአላህ ነው። ያን ደግሞ አላህ የሚሰጠው ለማን ነው? ለሙእሚን ነው። ወይም يقولون ብለው ይላሉ هل لنا من الأمر من شيء፣ እኛ ለመሆኑ እኛ በፊት አንውጣ እና አብደላህ ብን ኡበይ እኮ እዚሁ ዝም በሉ ኡሑድ ላይ ደርሰው ምን ሲል ነበር? አሁን እዛ ሄደን ከገጠምን በእኛ ላይ ችግር ሊደርስ ይችላል። ስለዚህ ዝም እንበላቸውና መዲና ይግቡ። መዲና ከገቡ በኋላ ሴቱም ወንዱም ትልቁም ትንሹም ተነስቶ ይቆጣጠራቸዋል። እኛ መግጠም የለብንም እንተዋቸው። ሙናፊቅ ሲያስጎዳህ እንግዲህ እንዲህ እያለ ነው። ተገቡ ከተቆጣጠሩ ከተማን ከያዙ በኋላ ሴት ልጅ ወጥቶ ምን ሊዋጋ ይችላል? እጅ እንድትሰጥ እኛ እንተዋቸው እነሱ በቃ ምናምን እያለ ከተቆጣጠረ በኋላ ያው ትቶህ ዘወር ይላል። እና ያንን መላ ሰጥተው ስለነበር ለኛ هل لنا من الأمر من شيء ማለት ወይም የኛ ምክር ይሰማል እንዴ? መጀመሪያውን እኮ አንምጣ እያልን ነበረ እኮ እዛው እንተዋቸው፣ እዚህ መተን መግጠም የለብንም እያልን ነበረ። የእኛን ማን ይሰማናል እያሉ ውስጡን ደግሞ ቅስቀሳ ያስኬዳሉ እዚህ ላይ። በዚህም የፈሰሩ ሙፈሲሮች አሉ። ግን هل لنا من الأمر እና ሷሒበል ባሕር እንደፈሰሩት ከሆነ أمر ማለት እዚህ የተፈለገው ነስር ነው። ከዚህ ከ أمر ከነስርኛ እድል ይኖረናል? ኧረ የለንም፣ አልቆልናል፣ በቃ ምንም አንረዳም ይላሉ። قل إن الأمر إن النصر كله لله አለና እንዳይነቃ ተደብቀው እርስ በርሳቸው ነው ያው ብዙ ነገር የሚያወሩት እንጂ በይፋ ካወሩማ በይፋ ከተቃወሙማ ማንነታቸው ሊታወቅ ነው፣ ሊጋለጡ ነው። ግን ለአንተ የማይገልጹት አንዳንድ ጊዜ ያው እያፈተለከ እያመለጣቸው ሲወጣ ያውም ለእኛ ይገርመናል። አሁን እከሌ ይህንን ይበለው ምን ማለቱ ነው ብለን ትርጉም የምንሰጠው ያችናል። የማይታወቀው ውስጡን አምቀው አፍነው የሚይዙት ብዙ ነውና يقولون ይላሉ لو كان لنا من الأمر شيء አሉ። ደግሞ ነስር አለ አብሽሩ ይለናል። ለእኛማ ነስር ቢኖረን ኑሮ አላህ የሚረዳው ነቢያቶችን ነው፣ አላህ የሚረዳው ሙእሚኖችን ነው፣ አላህ የሚረዳው ኢስላምን ነው ይላል። لو كان لنا من الأمر شيء ከይህ ከነስሩኛ ቢኖር ኑሮ ما قتلنا هاهنا ባልተገደልን ነበር። እዚህ ተገለው አይደለም ይህን የሚያወሩት የሞቱት ሳይሆን ያሉት ናቸው እኮ ما قتلنا هاهنا የሚሉት የተገደሉ ተገለዋል። ያው የሌላውን መገደል የነሱ ስለ ይኸው ተገደልን አይደለም። ልክ ለሙእሚን እኮ የሚያዝኑ መስለው እኮ ነው። ነስር ቢኖርማ ይህን ያህል እንገደል ነበር እንዴ? ይኸው ተገደል፣ ተጨፈጨፍን፣ አለቅን አይደለም? ኧረ የለም፣ የምን እርዳታ ነው ይላል። خالق السماوات والأرض ምን አለ ታዲያ? قل لو كنتم في بيوتكم ኡሑድ ላይ ሄዶ በድር ላይ ሄዶ ሌላም ቦታ ላይ መውደቅ መሞት ይሄ بمشيئة الله بقضاء الله بقدر الله ነው። እንዲያው የኡሑድን ጦርነት መግጠም እንትወውና ረሱል عليه الصلاة والسلام ወደ ጦርነት ይዘው ወጥተው ነው ያስገደሉን የሚል አይደለም ሀሳባቸው። قل لو كنتم في بيوتكم እናንተ እዛው ቤታችሁ ብትቀመጡ ጦርነት ባይታዘዝ እንኳ لبرز الذين كتب عليهم القتل إلى مضاجعهم መውደቂያ ቦታው ነው። ይሄ መዷጅ የሚለው እዛ የሞቱበትን ነው። እንዲያው ጦርነት እንኳ ባይኖር ኡሑድ ላይ ሂደህ ሩህ እዛ ትወጣለች የተባለ ሰው፣ እዛ ላይ ትሞታለህ፣ እዛ ትወርቃለህ የተባለ ሰው بسبب من الأسباب بأي سبب ወጥቶ እዛ መውደቁ አይቀርም ነበር ብለህ በላቸው ይላል አላህ። إذا ما حمام امرئ كانت ببلدة دعته إليه حاجة فيطير ይባላል። የሰው ልጅ የመሞቻው ጊዜ አላህ ዘንድ የተወሰነ ነው። የሚሞትባት የሚቀበርበት ቦታ ደግሞ ሆነ ቦታ ላይ ከተወሰነች እሱ ያን ሀገር ባያቀው እዛ ሄዳለሁ ብሎ ባያስብበት ግን بأي سبب من الأسباب إذا ما حمام امرئ كانت ببلدة እዛ ሀገር ትሞታለህ ከተባለ دعته إليه حاجة የሆነ አንድ ነገር አላህ ይፈጥርለታል እንጂ فيذهب فيموت هناك فيطير ይሄዳል። ለምን ሄዶ ለታዚያ ሄዶ ምን ኧረ እንደው የሆነ ነገር ድንገት ነው አቦ አልታሰበም፣ እዛ ላይ ወደቀም። አላህ ሰበቡም ፈጥሮ እዛ ሄዶ የማይቀር ጉዳይ ነበር። ጦርነት የለም። ለኡሑድ አልታዘዛችሁም ማለት ወደ ኡሑድ ያልወጣችሁም ብሎ ማለት ከሞት ትድናላችሁ ማለት አይደለም ይላል አላህ። እዛ ላይ ትሞታለህ ያለው ሙቷል፣ ትተርፋለህ ያለው ይተርፋል። ደግሞ ከዛሊከ በሌላ ጊዜ ተወሰነለት ደግሞ በሌላ ጊዜና እንትን ይላል። ፈዓለ ማ ፈዓል አላህ በድር ላይ የሰራውን ስራ ሰራ። እንደማንም የቆሰሉትም ቆሰሉ፣ የተገደሉትም ተገደሉ፣ የሆነው ሆነ። ሊሕክመት ያዕለሙሁ ወላ ነዕለሙሁ እኛ የማናቀው አላህ የሚያውቀው ብዙ ነገር አለ። ከዛውም ላይ ደግሞ ለብዙ ነገር ሆኖ ይህም በማን ላይ አጦፈው وليبتلي الله ما في صدوركم ይላል። ما في الصدور ያለው ሰው ያመቀውን አንዳንድ ጊዜ መሻቅ ነገር ሲፈጠር ይተፈዋል፣ ያወጣዋል እኮ እንደው አማን ከሆነ ምንም ነገር ከሌለ ብዙ ነገሮችን አፍኖ አምቆ መያዝ ይቻላል። ግን የሆነ ነገር ገፍቶ ሲመጣና ሲሞላ ያ ቀልብ ውስጥ የታፈነው ነገር ፈንዲቶ ይወጣል። እና የብዙዎቹ ሙናፊቆች ይመሳሰሉ የነበሩት ታምቆ የተያዘው በኡሑድ ጊዜ ጉድ ፈላሃ። ቅድም እንዳልነው የታመቀውንም ያልታመቀውንም የሚያውቅ የሆነ ጌታ እሱ ያውቀዋል። ይህ ሁሉ ግን ለማን ነው? ለሙእሚኖች ነው። የበድርን ያን ያረገበት አላህ ብዙ ሌላ ጥበቦችም ብዙ ሕክማዎችም ቢኖረው አንዱ ደግሞ ይሄ وحصل ما في الصدور የሚለው የሰው ልጅ ባጢልም እዕቲቃድ ያድርግ ሐቅም ምንም ይፋ የውመል ቂያማ የሚወጣው ገና አቂዳው ይዋረዳል ወይም ጥሩ እድል ያገኛል። የዛን ሰዓት ማለት እድለኛ ይሆናል። አሁን ዱንያ ላይ ግን የተለያየ ነገር ሲመጣ በሙእሚን ላይ የተለያየ ችግር ሲፈጠር አፍኖ አምቆ ከኛው ገን ነው ደህና ነው ሲባል የነበረ ሁሉ ይወጣል፣ ያፈተልካል። ይህም ሂክማ አለበት ነው የሚለው አላህ። وليبتلي الله ما في صدوركم፣ ሁለተኛ وليمحص ما في قلوبكم። መከራ ሲመጣ የቀልብ ውስጥ ያለው የተለያየ ቦጊናው ሽቃቁ ምናምኑ ያ ደግሞ ሳሙና ነው። እየጠራ እየጠራ እየታሸ ሳይታሽ እኮ ቆሻሻ እድፍ አይወጣም እኮ አይደለም። ሲታጠብ እንኳ እያሸ ነው የሚያወጣውና ጭንቀቱ ሲመጣ እንዲህ አይነት ቀልብ መሰበሩ ሲመጣ እንዲህ አይነት ነስር መር አለማግኘት ሲመጣም ቀልባችሁ ላይ የሚወጣም የሚለቅም ወንጀል የሚለቃችሁም ብዙ ነገር አለና ነው ይላል አላህ። ያንን አወጣው። የነዚህኛው ተጥሂር ነው ለሙእሚኖቹ፣ ለነዛኞቹ ደግሞ ጉዳያቸውን አፍነው የያዙትን እንዲጋለጡ ነው። አላ ኩሊ ሃል ይሄ ማለት አቃኢድ ያው አቂዳ ነው። በኻሊቅ ሰማዋት ወልአርድ የሰው ልጅ የያዘውን ሙተሻቢሁ ሊመጣ ይችላል። ከዛሊከ አየተ ዋዲሃው ሊመጣ ይችላል። በሐዲሱም ከዛሊከ ግን የሰው ልጅ መጀመሪያ አውቆ ሊይዙ የሚገባው ምንድነው? ኻሊቀ ሰማዋት ወልአርድ ፈተናም አያስፈልገውም፣ እምቲሓን አያስፈልገውም የሚለው አሁን ይሄ የማቀብሎ አያት وليبتلي الله ما في صدوركم በቀልባችሁ ያለውን አላህ ሊያወጣው፣ وليمحص ما في قلوبكم በቀልባችሁ ያለውንም ሊያጸዳ ወንጀል ብሎ ነበር። ليبتلي الله ሲል የሰው ልጅ የሚኸይለው ምንድን ነው? ዛሂራል አያን ወስዶ አላህ እኮ በቀልባቸው አምቀው የያዙትን ያንን ፈተና አምጥቶ እንደዛ ያመቁትን ባያወጡት አያውቅም ነበር ነው የሚያስይዘው። አይደለም አያቱ አይደለም። ፈተና እኮ ያልታወቀ ለማወቅ ነው። አላህ ግን እዚሁ አያት ላይ ምን አለ? ወላሁ ዓሊሙን ፈተና አያስፈልገኝም ما في الصدور ያለን እማውቅ ጌታ ነኝ አለ። እዚህ ما في الصدور ያለን አውቃለሁ ካለ እዚህ መጨረሻ አያቱ ላይ፣ እዚሁ ላይ ደግሞ እብቲላ አለኝ እምቲሓን አለኝ ካለ ሁለቱ ሳይጋጠም ሁለቱ አያት ተጣርሶ ይሄዳል። ታዲያ እፈትናለሁ ከውስጥ ያለን አወጣለሁ ነው። ይሄኛው ደግሞ ما في الصدور ያለን አውቃለሁ خالق السماوات والأرض ግልጽ የወጣውንም ግልጽ ያልወጣውንም የሚያቅ ነው የሚለው የጠነከረ መቲን የሆነ አቂዳችን ነው አይደለም። እንዲያውቅ ነው ካለ የሁለቱ አያት መጋጠም ስላለበት ያኛው ዒልም ማለት ምንድን ነው? እንግዲያስ ዒልመ ዙሁር ያ ከውስጥ ያለው ወጥቶ የምናውቀው እነማንን ለእናንተ ላሳውቃችሁ ነው እያለ ነው አላህ። ይሄ ሁሉ እናንተ አበጠራችሁ ማን ምንድን ነው የምሩ አስመሳው የሚለውን እንዲታውቁ እንጂ እኔማ ፈተና የማያስፈልገኝም ሚስጥር አዋቂ የሆንኩኝ በእያንዳንዱ ቀልብ ውስጥ የያዘው አቂዳ እውነት ነው ውሸት ነው ኒፋቅ ነው ተውሂድ ነው የሚለውን እማቅ የሆንኩ ጌታ ነኝ ይላል ኸልቀ ሰማዋት ወልአርድ። እንደዚህ አያቶች ሲመጡ ያው ሶሐበተል ኪራም ይፈስሩት እንደነበረው ሰለፉነ ሷሊህ ዑለማዎቻችን ይፈስሩት እንደነበረው ተእዊሉ ሙፈሲሩ እያንዳንዱ ሙፈሲር እንደሚፈስሩትም ግድ ስለሚሆን ማለት ነው እንጂ ሁለቱን አፈራግጦ እዛ ሲሆን ዟሂር ነግሮኛልና አላህ የሚያውቀው ከፈተነ በኋላ ጂሃድ ተተዋጉ ነው። ይሄ ሲመጣ ደግሞ ይሄንንም ዝም ብሎ والله عليم بذات الصدور በቀልብ ያለን ያውቃል ብሎ የሚሄድ ከሆነ የሰጥሒ ይባላል፣ ዝም ብሎ ግልብ ሰው ይባላል። ወይም የዲን እስላም ሚስጥር ያልገባው ወይም የ خالق السماوات والأرض ን ባህሪ ያልተረዳ ነው። የአላህን ባህሪ በሚገባ መጀመሪያ አቂዳውን ይዛል። ነቢያቶች ምን አስተምረዋል? ከዛ ሙተሻቢሆች አያቶችም ይምጡ ሐዲሶቹም ይምጡ ሳይፈራገጡ እርስ በርሳቸው ተናቁድ ሳይኖርባቸው ተስማምተው ይሄዳሉ። ኩሉ አያ ተናቁድ አንድም የለበት። ከዛሊከ የረሱል ንግግርና የ خالق السماوات والأرض ም ተናቁድ በፍጹም የለበትም። ተናቁድ የሚያደርጉት ሰዎች ሳ ሚስጥሩ ያልገባቸው ባህዋቸው የሚሄዱት አንድ ቦታ ያለውን እዛ አፈራግጦ ሌላ ይተረጉማል፣ ሌላ ቦታ ላይ ሌላ ያደርጋል። አንድ ቦታ ለአላህ ሌላ ባህሪ ይሰጣል፣ ሌላ ቦታ ላይ ሌላ ባህሪ። ይሄ ጭራሽ አቂዳም ኢስላምም ሊሆንም አይችልም የሰዎች ሀዋ ብለን ከመኸር በስተቀር። እሺ።
إن الذين تولوا منكم يوم التقى الجمعان إنما استزلهم الشيطان ببعض ما كسبوا ولقد عفا الله عنهم إن الله غفور حليم.
إن الذين تولوا منكم ከእናንተ ትተው ያፈገፈጉ ሰዎች يوم التقى الجمعان ሁለት ቡድን ሲጋጠም እና አቡ ሱፊያን ይዘውት የመጡት ከመካና ረሱል عليه الصلاة والسلام ከመዲና ይዘዋቸው የወጡት ሶሐበተል ኪራም ኡሑድ ላይ ሲጋጠሙ ያ ጦርነት ሲካሄድ እነ አብደላህ ብን ኡበይ ወደ 300 ሙናፊቅ ይዞ ትቶ ከዳቸው እኮ። የዛን ሰዓት ትተው ወደዛ የመጡት إنما استزلهم الشيطان ለሱ ነው። إن الذين تولوا منكم يوم التقى الجمعان መጀመሪያ ላይ ደግሞ ግማሾቹም ያው ረሱሉ መቼም إلي عباد الله እያሉ የመለሷቸው እንጂ እግር አውጪ ብለው የጀመሩም ነበሩም እኮ አይደለም። እነዛም አሉበት እና እነዛንም ቢሆን ያችንም ቀድር ሙከራዋን እንዲያካሂዱ ያደረጋቸው እነዛ በአጠቃላይ ጭራሽ ጦርነቱን ትተው እንዲሸሹ ያደረጋቸው إنما استزلهم الشيطان إنما أزلهم ያንሸራተታቸው ከዛ ከነበሩበት አቋም እንዲወርዱ ያደረጋቸው ማን ነው ከተባለ ሸይጣን እንጂ ሌላ አይደለም አለ። ببعض ما كسبوا ይሄኛው እንደው ለሙእሚኖቹ መጀመሪያ ለህዱ ነው ታል ይሄ በተለይ አያቱ በጣም ይስማማል። ይሄም በምን አጋጠማቸው? ትንሽ ያችን የረሱልን አምር ከለፉ። እነሱም ቀስደን የረሱልን عليه الصلاة والسلام አምር መክለፍ ቀስደው ጭራሽ ላለመቀበል ሳይሆን ጦርነቱ አልቋል፣ ቢያንስ ገኒማው ሊያልፍ ነው፣ ምን እናደርጋለን ካሁን በኋላ እኮ ተጠናቀቀ የሚል ሐሳብ ስለነበራቸው ነው። ግን ይጠናቀቅም አይጠናቀቅም እዛው ሆኖ መጠበቅ ነበር የሚገባው አይደለም? ረሱል ያሉትን ነስሩ ይምጣም አይምጣም ከዚህ እንዲያትለቁ ካሏቸው አለመልቀቅ ነበር። ግን ያችው ናት ያመጣችባቸው። ያቺ ሰውየው ለሸይጧን ታዛዥ ወንጀል ሲሰራ ሸይጧን ክፍተት ያገኛል፣ ንፋስ ያገኛል፣ ይገባል። ከዛ በኋላ ሰውየው በቃ ጠንካራ አይሆንም፣ የሆነ ፍርሃት ፍርሃት ይለዋል። ጀግና የሚሆነው በአቋሙ የሚጸናው ሸይጧንን መክለፍ ሲችል ነው። አንድ ጊዜ ለሸይጧን መታዘዝ ለነፍስያ መታዘዝ ከፈለገ ሰውየው በፍርሃት ላይ ፍርሃት፣ በአመፅ ላይ አመፅ እየሆነ ወደ ሌላ ነው የሚገፋውና على كل حال ولقد عفا الله عنهم ያንኑም አላህ ትቶላቸዋል። በዛው ያው አይጠየቁበትም። إن الله غفور من صيغ المبالغة አላህ كثير الغفران የሆነ ጌታ ነው። ወንጀል በዛ ብሎ ይህን ሁሉ ሸርጡን አሟልቶ የሰው ልጅ ከተመለሰ የሚምር በዛብኝ የማይል ሐሊም እለቱን ደግሞ انتقام የማያረግ ጌታ እንጂ እኮ አጠፋ ብሎ ለእያንዳንዱ ሰው አላህ እለት በእለት ለእኛ ጀዛ ቢሰጥ ኑሮ በዚች ዓለም ማን ይኖር ነበር? ተውበት እስከምናደርግ አንዱ በአንዱ እስከሚተካካ ከዛሊከ የብዙዎቹን ሙጅሪሞች ደግሞ ዱንያ ላይ ባይቀጣ ገና ጀሀነም ስላዘጋጀ ሐሊም የሆነ ጌታ ነው። እሺ።
يا أيها الذين آمنوا لا تكونوا كالذين كفروا وقالوا لإخوانهم إذا ضربوا في الأرض أو كانوا غزا لو كانوا عندنا ما ماتوا وما قتلوا ليجعل الله ذلك حسرة في قلوبهم والله يحيي ويميت والله بما تعملون بصير.
يا أيها الذين آمنوا እናንተ በአላህ ወሕዳንያ በረሱሉ ሪሳላ ያመናችሁ ሙእሚኖች لا تكونوا አትመሳሰሉ አትሆኑ كالذين كفروا የከሃዲ ባህሪ በእናንተ ላይ አይታይባችሁ ይላል። አንድ ሙእሚን የሚናገረውን ይሄ ሙእሚን ሊናገረው የሚገባ ነው ወይ ብሎ ነው እኮ መናገር ያለበት። አንድ ሙእሚን ሲሰራ ይሄ የሙእሚን ባህሪ ነው ወይ ሙእሚን የሚሰራው ስራ ነው ብሎ ነው ሊሰራ የሚገባው አይደለም። ሲያስብ ይሄ ሙእሚን የሚያስበው ነው ወይስ አይደለም ነው። እንደው ሙናፊቁም የሚናገረውን ካፊሩም የሚናገረውን እንዲያመጣለት ዝም ብሎ አንድ ሙእሚን የሚናገር ከሆነ የሙእሚን ባህሪ የተለየ ከዛ አልሆነም ማለት ነው። ችግር የራሱ ዲነል እስላም ያስተማረን አለባበስ፣ አነጋገር፣ አካሃድ፣ አስተሳሰብ፣ እንቅስቃሴ አለን። ሁሉ ነገር በህይወት ስንኖር ስንሞት፣ ደስታ ሲኖር ሰርጉ፣ ታዕዚያ ሲኖር መከራው የሙእሚን ራሱን የቻለ መርህ አለው እና ሀታ በንግግር እንኳ እነዛ የካዱ ሰዎች የሚሉትን እናንተ እቲቃድ እንኳ ባታረጉ በቃላት ደረጃ እንኳ አትድገሙት። ወቃሉ ይላሉ እነዛ ከሃዲዎች በአላህ ወህዳንያ የማያምኑ ሊእኽዋኒህም ማለት ለነሱ ነሰብ ሊሆን ይችላል ለዘመዶቻቸው ወይም በኩፍር ለነሱ አምሳያ እንደነሱ ከሃዲ ለሆኑ ኢዛ ዶረቡ ፊል አርድ ለተለያየ ነገር በተለያየ ሀገር እንቅስቃሴ ሲያረጉ የሚንቀሳቀሱት ለንግድ ሊሆን ይችላል፣ ዘመር ለማያት ሊሆን ይችላል። በተለያየ ምክንያት ከሀገር ወደ ሌላ አገር ሂደው أو كانوا غزا ወይም ለጦርነትም ሊሆን ይችላል። ለተለያየ ዘመቻ ተንቀሳቅሰው እዛ የሞቱ ጊዜና ለንግድ ሂዶ ለትምህርት ሂዶ ለተለያየ ነገር ይሞታል አይደለም። እንደዛ ሲያጋጥም ምን ይላሉ እነዛ ከሃዲዎች? لو كانوا عندنا ما ماتوا። የሚገርም እኮ ነው። ተው እያልኩት ሂዶ ይላል። ባይወጡ ኑሮ ለትምህርት ብሎ እዛ ሀገር ባይሄድ፣ ለንግድ ብሎ እዛ ሀገር ባይሄድ፣ በጦርነት እዛ ባይሄድ አይሞቱም ነበር ብለው ይላሉ። እናንተም እንዲህ አይነት እንዲያው ሙእሚን መቼም ከልቡ እዛ ባሄድ አይሞትም ነበር፣ እዛ ሀገር አለመሄድ፣ ይሄን አለመስራት፣ ይሄ ከሞት ያድናል ብሎ እዕቲቃድ ካረገ ያው ከነሱም አይለይም። ሐታ በቃል ደረጃ እንኳ አንድ ነገር ሲያጋጥም ሙእሚን እሕቲራዝ ያደርጋል። አስባቦችን ዝም ብሎ ሞኝ አይደለም የሚጠነቀቃቸው፣ አላህም እነዛን ተጠንቀቋቸው ያለው አስባቦች እስካሉ ድረስ ያንን አድርጎ ግን በተለያየ መሞት ሊመጣ ይችላል፣ መክሰር ሊመጣ ይችላል፣ መታመም ሊመጣ ይችላል። ሲከሰት ምንድነው የሚለው ሙእሚን? ما شاء الله كان وما لم يشأ لم يكن። በቃ ልጅ እዛ ሄደ ያጋጠመው አይደለም አላህ ሽቶታል። በቃ እዛ ሀገር ሄዶ በተለያየ ምክንያት እንዲሞት ለዲኑም ወጥቶ ከሞተ በቃ ለዲን ወጥቷል፣ እንደውም እድል አግኝቷል፣ ሸሂድ ነው ካልሆነ በስተቀር እንዲህ ባያደርገው እንዲህ ባልሆነ ይህን እንደነሱ አትመሳሰሉ ይላል አላህ። ባልሞቱ ነበር፣ ባልወጡ፣ ባልተገደሉም ነበር እንደሚሉት አትበሉ ይላል አላህ። ይህን አትበሉ እናንተ የሚለው ለምንድን ነው? ليجعل الله ذلك حسرة في قلوبهم፣ ለእነሱ ብቻ የቀልብ ጸጸት ቃጠሎ ሆኖ እንዲቀር እናንተ ይላል። ይሄ ደግሞ የበለጠ ሙሲባውን የሚያበዛው እኮ ይሄ ነው። የሚያበዛው ምንድን እነሱ ስለ እረፍት እኮ ነው። ሙእሚን ይጥራል፣ ይላል ይላል፣ ነግዶ ሊከስር ይችላል። ከዛሊከ የራሱን ጥንቃቄ አድርጎ ወይ ህመም ሊመጣ ይችላል። አስታመመ ምን አለ፣ በልጅ በአባት በእህት በሚስት በተለያየ ሞት ይመጣል። እንግዲህ ምን ይላል? ما شاء الله كان وما لم يشأ لم يكن أعظم الله أجري። በቃ ይህን አላህ ይተካይ ብሎ አጅሩን አላህ ይስጠኝ አስታመምኩበትም ብሎ ሶብሩን ይዞ ቁጭ ይላል። አለቀ። ሙሲባ ከመጣ በኋላ ሙእሚን አለቀ፣ انتهى الأمر። በዚህ ያላመነ ግን ይሄ ብቻ አይደል፣ እንዲያው እኮ እኔን የሚያቃጥለኝ ይላል እኮ ሁልጊዜ። በቃ እንዲያው ከሆድ የማይወጣው እኮ እንዲያው እንዲህ ቢከስርም ቢሞትበትም የሆነ ነገር ቢያጋጥመውም ከሙሲባው በላይ ያን እያነሳ የሚቃጠለው ያንን እያነሳ ሁልጊዜ የሚያመጣው በሽታ ደግሞ ሁለተኛ ቅጣት እኮ ነው። ለነሱ ليجعل الله ذلك حسرة في قلوبهم ለነሱ ብቻ ወይም فعل ذلك እነሱ ይህን የሚያደርጉት ለምንድን ነው? ليجعل الله ذلك حسرة في قلوبهم የቀልብ ቁጭትና ንዴት ቃጠሎ እንዲሆን እና እናንተ እንደነሱ እንደሚሉት አትበሉ ነው የሚለው አላህ። ሙሲባ አግኝቶት ደግሞ በሙሲባው ላይ ተጨማሪ ሁልጊዜ ያን እያስታወሰ ሁልጊዜ ያን እያነሳ እንደው አልበላም አልጠጣም አልቀመጥም አልተኛም እያለ ሁለተኛ እሱም በሽተኛ መሆን አለበት እንዴ? የለም እኮ። ተከሰረ ከሰረ አልቋል። ተጠፋ ጠፋ፣ ከተሰረቀ ተሰረቀ፣ ከሆነ ሆኗል። እንግዲህ እስከሚሆን ድረስ ይጥራል። ከሆነ በኋላ ይሄ እንዲህ ባይሆን ነው እንዲህ ጧት ማታ ያን እያብሰለሰለ እያነሳ በሽተኛ ሆኖ የሚቀረው ሁልጊዜ ጸጸት የሚሆንበት ማን ነው? ይሄን ያላመነ ሰው ነው። ሙእሚን ግን ይሄን ሊል አይገባም ነው የሚለው አላህ። لا تكونوا كالذين كفروا وقالوا لإخوانهم إذا ضربوا في الأرض أو كانوا غزا لو كانوا عندنا ما ماتوا የሚለው إذا ضربوا في الأرض በተለያየ ምክንያት፣ وما قتلوا የሚሉት ደግሞ በተለያየ ጦርነት ሄደው በጦርነት ሲሞቱ። ይህን ليجعل الله እናንተ አታድርጉ የተባለው ለምንድን ነው? አላህ ይህንን የእነሱ መቃጠያ ብቻ እንዲሆን እናንተ ሙእሚኖቹ እነሱ በሚቃጠሉት እንዳትቃጠሉ፣ ወይም ይህን የሚሉት ليجعل الله لام العاقبة እነሱ የሚሉት ግን ምንድን ነበር? እንዳይሄዱም ነበር። እነሱ አሁን ተው ስንላቸው ወጥተው እንደዚህ ባሄዱ አይሞትም ነበር ምናምን እያሉ የሚሉት እኮ ሙናፊቆቹ ካፊሮቹ አብዛኛዎቹ በሶሃባም ጊዜ ከረሱል عليه الصلاة والسلام ጎን ሁነው ድል እንዲያገኙ ዲን የበላይነት እንዲያገኝ ነበር። እነሱ እንዲንቃጠል ብለው አይደለም እነሱ ይህን የሚሰሩት እኮ። ይቺ ላሚቱ لام العاقبة ይባላል። እነሱ የሰሩት ለማዳከም ለማሳነፍ ሐቅ የበላይነት እንዳያገኝ እንዳይጠናከር ነበር። ያን ግን አድርገው የሚሰሩት መጨረሻው ምንድነው ለእነሱ የሚሆነው? ሐስራ ነው። ሐስራ ቅድም እንዳልነው ዱንያ ላይ ሊሆን ይችላል። ሐስራው ደግሞ በቀደር ባለማመናቸው የውመል ቂያማም ምን ይሆናል? ሐስራ ይሆንባቸዋል። ይህን ካለ በኋላ ምን አለ? والله سبحانه وتعالى يحيي ويميت። የሰው ልጅ ይውጣም አይውጣም በህይወት እንዲቆይ የሚያደርገው ማን ነው? አላህ ነው። ካልቀሰመ የሰው ልጅ ደግሞ ይውጣም አይውጣም እንዲሞት የሚያደርገው ማን ነው? አላህ سبحانه وتعالى። ሰዎች ወጥተው የተለያየ መሷኢብ እያጋጠማቸው ምንም ሳይሆኑ እዚህ ደግሞ ምንም ሳይነካው ዝም ብሎ ስንቱ የሚሄድ ያለ አይደል? የሄደ ስለሄደ ስላልሄደ ጂሃድ ስለወጣ ስላልወጣ አይደለም። አላህ ሙት ያለው የትም ቦታ ቢሆን ይሞታል። አላህ ኑር ያለው ደግሞ የተለያዩ አስባቦች የሚፈጠሩ እንዲኖር ያደርገዋል። ሀታ በዛ ቢሞት እንኳኛ ያን አላህ በዛ እንዲሞት ሰበብ አድርጎት እንጂ ያው በራሱ ሙአፊር ሆኖ በራሱ ህይወቱን አሳጣው ብለን በጭራሽ እምናምን አይደለም ሙስሊሞች ሲባል ማለት ነው። والله سبحانه وتعالى بما تعملون بصير። አሁንም ቢሆን ያን ያጠነክራል። የምትሰሩትን የምታስቡትን የሚያቅ የሆነ ጌታ ነው ይላል። እሺ፣ ስለ ኡሑድ ያለውን ታሪክ ኢንሻአላህ አልጨረስንም። على كل حال በሚቀጥለው ስለ ኡሑድ በሱ ዙሪያ ላይ ያለውን የምንጨርስ ይሆናል ኢንሻአላህ።
አላኩል ያህል ጠንካራ ሙእሚኖች አላህ ያድርገን። በዲናችን ላይ የምንቆም አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ሁልጊዜ ከቁርአን ከረሱል ዓለይሂ ሰላቱ ወሰላም መመሪያ የማንወጣ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله الله يا الله الله يا.